ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት የ Chinese food አሰራር ነው። እንዴት አድርገን እንደምንሰራ አብረን እናያለን ማለት ነው። እስከ መጨረሻው አብራችሁኝ ሁኑ። አሁን ብረት ድስት ላይ ምን አደርጋለሁ መሰላችሁ? 2 ኩባያ Egyptian rice ማለት ነው፣ ሩዝ ወይንም እኛ ሀገራችን ላይ የምንጠቀመው ሩዝ ነው። ይሄ ሩዝ ኢትዮጵያ ውስጥ ያለ ሩዝ ነው ማለት ነው። ይሄ ሩዝ ማለት ነው። ይሄኛው ወፍራምየውና ነጩ ሩዝ፣ እሱን 2 ኩባያ አደርጋለሁ። አንድ አድርጌያለሁ። ፍጋቴ ነው የሰው ነገር። ሁለት። አሁን በደንብ አጥቤ ከጨረስኩኝ በኋላ እንዲሁ ውሃ እናሞቃለን። ውሃ፣ የፈላ ውሃ 2 ኩባያ አድርገን አብረን አሳያችኋለሁ እንዴት እንደማደርግ፣ ተከታተሉኝ እስከ መጨረሻው አብራችሁ ነው። ሩዛችንን በደንብ እናጥበዋለን። በደንብ አድርገን እናጥበዋለን። አያችሁት? ሩዙ መጽዳቱን የምናውቀው ውሃው ንጹህ ውሃ ነው የሚሆነው ማለት ነው። እንደፋዋለን። ሩዜን በደንብ አድርጌ አጥልየዋለሁ። አሁን ሙቅ ውሃ 2 ኩባያ ሙቅ ውሃ አደርጋለሁ ወይንም 500 ሚሊ ማለት ነው። እዚህ ጋር ምክንያቱም በብርጭቆ ላይ ሙቅ ውሃ ማድረግ ስለማልችል በዚህ የ2 ኩባያ ሙቅ ውሃ አደርጋለሁ ማለት ነው። ወይንም 500 ሚሊ። እንደዚህ ግዴታ መለከት አለባችሁ። ምክንያቱም ሩዙ በግምት ካደረጋችሁት ብዙ ውሃ መኖር የለበትም ማለት ነው። ለ2 ኩባያ ሩዝ 2 ኩባያ የሞቀ ውሃ ነው የምናደርገው። አሁን ቀጥታ ወደ ሩዙ እናደርጋለን ማለት ነው። Okay፣ ሩዝ አድርገናል፣ ውሃ አድርገናል። አሁን ደግሞ ምን እናደርጋለን መሰላችሁ? አቸቶ እናደርጋለን። አሁንም አቸቶ እንለካለን ማለት ነው። እንዴት ነው የምንለካው መሰላችሁ? አንድ ሁለተኛ ላይ እናደርጋለን። ያው አቸቶ ማለት ነው። እሺ፣ አሁን ሩዛችንን አጥበናል። አሁን በዚህ ይታያችኋል። 2 cups ይላል እዚህ ጋር፣ 2 ኩባያ ውሃ እናደርጋለን ማለት ነው። ሙቅ ውሃ። 2 ኩባያ ሙቅ ውሃ አድርጋለሁኝ። አሁን በደንብ ማለት ነው፣ በደንብ እሳቱን በጣም ቅንስ አድርገን በደንብ እስኪበስል እንጠብቀዋለን። ውሃ ከዚህ በላይ አንጨምርም፣ ምንም አናደርግም። ውሃና ሩዙ በደንብ ታጥቧል። ሙቅ ውሃ አደረግን። ከዛ ሲያልቅ የምናደርገው አለ ማለት ነው። አቸቶና ስኳር በአንድ ተቀላቅሎ ይገባበታል መጨረሻ ላይ ማለት ነው። ሲበስል አብረን እናያለን እንዴት እንደሚሆን። Okay፣ ሩዛችንን በፎጣ እንደዚህ አድርገን እንፋሎቱ ወደ ውጭ እንዳይወጣ እንሸፍነዋለን ማለት ነው። እሳቱን በጣም ቀንሼዋለሁ እና እንደዚህ አድርገን እናቆየዋለን። Okay፣ አሁን ሩዛችን አሪፍ ሆኖልናል ማለት ነው። አያችሁት? ቆንጆ ሆኗል።
በጣም አልበሰለም፣ ደስ የሚል አበሳሰል ነው ማለት ነው። አሁን እንገለብጠዋለን ወደ ሌላ እቃ ላይ፣ ጎድጓዳ ሳህን ላይ ማለት ነው። Okay፣ ወደ ጎድጓዳ ሳህን ውስጥ አድርጌያለሁ። እዚህ ጋር ምን አለ መሰላችሁ? ስኳር አለኝ እና አቸቶና ባዶ ብርጭቆ አለኝ ማለት ነው። አሁን ግማሽ ብርጭቆ አቸቶ አደርጋለሁ። ይሄ ግማሽ ብርጭቆ አቸቶ አድርጌያለሁ። አሁን ስኳር ሩብ፣ ከዛ በደንብ እናቀላቅለዋለን። ስኳሩን በደንብ እናቀላቅለዋለን። ይሄ አቸቶና ስኳር ማለት ነው፣ ወይንም በአረበኛው خل ነው፣ vinegar ማለት ነው። በእንግሊዘኛችን vinegar ሲሆን በአረበኛ خل ሲሆን በአማርኛ አቸቶ። በደንብ አድርገን ከስኳሩ ጋር እናዋህደዋለን። ከዛ ምን እናደርጋለን? ያዋሃድነውን አቸቶ ከዚህ ላይ እናደርጋለን፣ ሩዙ ላይ ማለት ነው። ከዛ በደንብ እናቀላቅላቸዋለን። በጣም አቀላቅየዋለሁ ማለት ነው። ምን እናደርጋለን መሰላችሁ? አሁን ለትንሽ ቢያንስ ለግማሽ ሰዓት እንደዚህ አድርገን እንተወዋለን። ይሄንን እስኪበርድልን ድረስ፣ ገና አልበረደም። እስኪበርድልን አትክልቶቹን እናዘጋጃለን ማለት ነው። እንዴት እንደምናዘጋጅ አሳያችኋለሁ። እሺ፣ አሁን እዚህ ጋር ምን አዘጋጅቻለሁ መሰላችሁ? የእንቁላል ኦምሌት አዘጋጅቻለሁ። እነዚህን ቆራርጣቸዋለሁ ማለት ነው። የምቆርጠው ልክ እንደዚህ ነው። እንቁላሉን ይሄንን በደንብ ሲበርድልኝ ስላልበረደ ነው። እንደነዚህ ቆርጣቸዋለሁ ማለት ነው። ካሮት በዚህ መልኩ ቆርጬ ለ1 ደቂቃ ያክል በሙቅ ውሃ እሳት ላይ አድርጌ ውሃውን ደፍቼ አውጥቼዋለሁ ማለት ነው። ይሄ ደግሞ ኪያር ነው። ይሄ ደግሞ ማንጎ ነው። እንደዚህ ቆርጫለሁ። ሁሉንም በዚህ መልኩ ነው የምንቆርጠው ማለት ነው። እዚህ ደግሞ crab meat አለን። የ octopus ታውቃላችሁ? አላቅም በአማርኛ ምን እንደሚባል። የአሳ ዘር ነውና የሱ ስጋ ነው ማለት ነው። እንደዚህ smoked ሆኖ የበሰለ የተዘጋጀ ነው ማለት ነው። Crab meat ነው የሚባለው። እዚህ ጋር ደግሞ sushi nori አለኝ ማለት ነው። የሱሺ የሚሰራው ይሄ ማለት ነው። ይሄንን ሱሺ ነው የምናዘጋጀው። አሁን ይሄ የምንጠቀልልበት የሱሺ ይሄ ጥቁሩ part ነው ማለት ነው። ከአትክልት የሚዘጋጅ ነው። እዚህ ጋር ደግሞ salmon አለኝ። Salmon steak አለኝ። Smoked ነው ይሄም የበሰለ ማለት ነው፣ የተዘጋጀ ነው። እዚህ ጋር እቃ ያስፈልገናል። ይሄንን የምንጠቀልልበት ማለት ነው። እየጠቀለልን የምናዘጋጅበት እንዴት እንደምንጠቀልል አብረን እናያለን። ይሄ ሰሃን ይሄ ማለት ነው። ይሄ እንደዚህ ይሄ ሱሺ የማቀርብበት ሰሃን ነው፣ ያስፈልገናል። አጠገባችን ነው የምናስቀምጠው ማለት ነው። Okay፣ እዚህ ጋር ደግሞ ምን ያስፈልገናል? ቱና፣ አንድ ቱና ያስፈልገናል። ማዮኔዝ ያስፈልገናል። ያው ሩዛችንን አዘጋጅተናል ማለት ነው። አሁን እንቁላሉን በመቀስ እቆርጣለሁ መጀመሪያ። እሺ፣ አሁን እንቁላሌን አዘጋጅቻለሁ እንደዚህ ማለት ነው። ቆራርጨዋለሁ። አንድ አይነት አድርጌ ቆርጨዋለሁ። አሁን ወደ አሰራሩ እንገባለን ማለት ነው። እንዴት እንደምንሰራ አብረን እናያለን። ኖሪውን ስንከፍተው ይሄን ይመስላል። Green ነው ማለት ነው። Salmon ኑ ደግሞ ይሄን ይመስላል። የበሰለ አሳ ነው ማለት ነው። Salmon አሳ ነው። ይሄ ደግሞ የምንጠቀልልበት ነው። ከታች ያለው እንጨት መጠቅለያ ስለሚያስፈልገን ማለት ነው። እሺ፣ አሁን በደንብ ተመልከቱኝ። እንጨቱን በናይሎን በደንብ አድርጌ ሸፍኘዋለሁ ማለት ነው። አሁን አንድ nori sheet አንድ ብቻ ማለት ነው። እሱን ከላዩ ላይ እናደርጋለን። እሺ፣ አሁን አንድ Piece ብቻ ነው ያደረኩት፣ አንድ አንድ Nori sheet ማለት ነው። አሁን ምን እናደርጋለን? ሩዝ እንደዚህ አድርገን በአረንጓዴው መጠን እናጠፈጥፈዋለን። በስሱ ሩዙን ማብዛት የለብንም። አሁን ይሄንን ሩዝ በሙሉ እንደዚህ እያደረግኩኝ ማለት ነው። ቀስ እያደረግን እንትን እንለዋለን፣ እናጠፈጥፈዋለን። እንደዚህ እያደረግን ከአረንጓዴዋን part ብቻ ማለት ነው። አያችሁ፣ ሩዙ እንደዚህ ያደረግን አሁን ምን እናደርጋለን መሰላችሁ? ቱናውን በማዮኔዝ እንትን ብየዋለሁ። በቃ ቱናውን እና ማዮኔዙን ማለት ነው። ይህንን ቅርጽ አስይዘዋለሁ በአንድ በኩል ማለት ነው። በዚች ጋር ትንሽ ነው የምናደርገው። ይሄው ቱናውን አድርጌያለሁ ማለት ነው። አሁን ቀጥታ ምን አደርጋለሁ? እንቁላል በዚህ መልኩ አይደል የቆረጥነው። እንቁላል እንደዚህ ያደረግን ሁሉንም አሁን ካሮት፣ ኪያር፣ አያችሁ እንደዚህ አድርገን አሁን እንጠቀልለዋለን። ቀስ እያደረግን ከነ እንጨቱ ማለት ነው እያጠፍን እንሄዳለን። እንግዲህ በአንድ እጄ ነው የምቀርጸው ማለት ነው። ጠቅልዬ ከጨረስኩ በኋላ አሳያችኋለሁ ማለት ነው። አያችሁ፣ እንደዚህ እየጠቀለልን እንጨርሳለን ማለት ነው ሁሉንም። አያችሁ፣ እንደዚህ አድርጌ ጠቅልየዋለሁ ማለት ነው። አሁን ሁሉንም እንደዚህ እያደረግኩ አሁን ቱና ነው ያዘጋጀሁት፣ ቱናና crab። አሁን next ደግሞ salmon እና ማንጎ ነው የማደርገው፣ ላሳያችሁ። ይኸው አሁን ደግሞ salmon ይሄንን ማለት ነው፣ ማንጎ፣ ካሮት፣ ኪያር አድርጌያለሁ ማለት ነው። ይሄው እንደዚህ አድርጌያለሁ። አሁን እነዚህን በቢላ እቆራርጣቸዋለሁ ማለት ነው። አያችሁት? ቆራርጫዋለሁ ማለት ነው። አሁን ደረድረዋለሁ። አያችሁት? ሲቆራረጥ ልክ እንደዚህ ይሆናል ማለት ነው። አሁን ወደ ቀጣይ እንገባለን። እሺ፣ አሁን ደግሞ በግልባጭ ነው የምንሰራው። Nori sheet ኡንና ሩዙን እንደ ቅድሙ ነው የምናደርገው። አሁን እዚህ ጋር ምንድን ነው የምናደርገው? ጥቁር አዝሙድ እናደርጋለን ከላዩ ማለት ነው። ከዛ እንገለብጠዋለን። Okay፣ እና ጥቁር አዝሙድና የሰሊጥ ቀስ እያደረግን ማለት ነው ሰዎች። Okay፣ አሁን እንገለብጠዋለን ማለት ነው። አያችሁ፣ ገለበጥን። አሁን ቱና እናደርጋል ከላይ። አያችሁ፣ tuna፣ salmon፣ ኪያር፣ እንቁላል አድርጊያለሁ። ጠቀልላለሁ ማለት ነው። አያችሁ፣ የአረንጓዴው ከውስጥ ሆነ፣ ሩዙ ከላይ ሆነልን ማለት ነው። አሁን እንቆርጣለን። ይሄንንም ቆርጫለሁ፣ አብሬ ደረድረዋለሁ ማለት ነው። Okay፣ አሁን ጨርሰናል ማለት ነው። አያችሁ፣ አሁን እዚህ ጋር ምን እናደርጋለን? Soya sauce እና sweet chili sauce አለ። እሱን መጨረሻ ላይ ያሳያችኋለሁ ማለት ነው። በእሱ ነው የሚበላው እና ያው ሱሺውን ሰርቼ ጨርሻለሁ። Soya sauce እና sweet chili sauce እሱን እናደርጋለን ማለት ነው። ላሳያችሁ። Okay፣ ያው soya sauce እና chili sauce አድርጌያለሁ። Chili sauce ማለት ይሄ ነው።
Sweet chili sauce ማለት ነው። Soya sauce ደግሞ ይሄ ነው ማለት ነው። እንደዚህ አድርገን ሱሺያችንን ጨርሰናል ማለት ነው። በጣም ብዙ አይነት አሰራር አለ። ያው ዛሬ ያዘጋጀሁት ይሄ ስለሆነ ነው። በእንቁላል በምናምን የሚሰራ አለ በጣም ብዙ። ሌላ ጊዜ አሳያችኋለሁ Chinese food ስሰራ ማለት ነው። ይሄንን የመሰለ ነው የምንሰራው ሱሺ እላችኋለሁ። Like፣ subscribe፣ share አድርጉኝ። በጣም አመሰግናለሁ ስለምትከታተሉኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ያኖርልኝ። የውድ ሀገሬ ልጆች like፣ subscribe አድርጉ አትርሱ ማለት ነው። ቻው እያልኩኝ እሰናበታችኋለሁ። መልካም ጊዜ እመኝላችኋለሁ። Bye bye።